አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ እግዚአብሔር በቸርነቱ በምሕረቱ ጠብቆ ይህን ሰዓት ስለሰጠን እናመሰግነዋለን። መጽሐፍ ቅዱስን ቃል በቃል እያየን ሕይወታችንን በዛ ውስጥ እየፈለግን እንቀጥላለን። እግዚአብሔር ጸጋውን አብዝቶ ስለሰጠን ምስጋና ይገባዋል። እናንተም እንድትሰሙ እኔም እንድሰማ የምናገርበትን መለኮታዊ ጥበብ እንዲሰጠኝ መንፈስ ቅዱስ ፈቃዱ ይሁን። ባለፈው የቆምነው ትናንትና ወዲያ በነበረን ትምህርት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18ን አይተን ነው። የመስቀሉ ቃል ለማያምኑት ሰዎች ምን እንደሆነ አይተን ነው የቆምነው። የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏል ይላል። እንግዲህ ይህንን ቃል የተናገረው ቅዱስ ጳውሎስ ከላይ ከመስቀሉ ሀሳብ ጋር አገናኝቶ ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን እግዚአብሔር ኃይል ነው ብሎ ትናንትና ወዲያ እንደተማርነው መስቀሉ ለግሪክ ሰዎች ወይም ለአሕዛብ ለሚባሉት እስራኤላዊ ላልሆኑት እንደ ትልቅ የውርደት መንገድ ነው። ለአይሁድ ደግሞ መስቀሉ እንደ እርግማን ነው እና ማንም ሰው እርግማን የተሸከመን አምላክ ብሎ አያምንም። ደግሞም በግሪኮች በአሕዛብ ዘንድ ደግሞ የተዋረደ ሞትን የሞተ እንዴት ሰውን ከሞት ያድናል ብለው ይገበዙ ስለነበረ ነው። እንግዲህ እግዚአብሔር በዚህ በመስቀሉ ስራ የጥበበኞችን ጥበብ እንዳሳፈረ ነው የሚያሳየው። ይሄ የተጻፈው ጥበብ ነው። መስቀሉ ለሮም ሰዎች ውርደት፣ ለአይሁድ ሰዎች ደግሞ እርግማን ነው። በዚህ ውስጥ ግን እግዚአብሔር ለሰዎች ማዳንን አዘጋጅቷል። በዚህ ምክንያት የጥበበኞችን ጥበብ አጥፍቷል፣ የአስተዋዮችንም ማስተዋል ጥሎታል። አያችሁ፣ የእግዚአብሔር ጥበብ በፍጹም ድንቅ ነው። የእግዚአብሔር ጥበብ በማይገመት መንገድ ይተረጎማል። የእግዚአብሔር ጥበብ በማይገመት ቦታ ይገኛልና እንግዲህ ክርስቶስ በቤተልሔም ተወለደ። መሲህ ነው ግን ንጉሥ ነው። ቤተልሔም ተወለደ። የማይገኝ ቦታ፣ የማይታሰብ ቦታ ተገለጠ። ክርስቶስ እነ ማርያም እነ ማርታ ቤት ተገኘ። የማይታሰብ ቦታ እንጀራ በላ። ክርስቶስ እንዲሁ ራሱን መስቀል ላይ በመተው መስቀል ላይ ተገኘ። የእግዚአብሔር ጥበብ የተገኘው የማይገመቱ ቦታዎች ነው። ግን ሰዎች ሁልጊዜም ቢሆን ከጥበባቸውና ከማስተዋላቸው ወጥተው ዝቅ ብለው ወይም ከፍ ብለው የእግዚአብሔርን ፍቅርና ክብር ጥበብ መመርመር ይገባቸዋል። የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ ሴት አለ፣ ጸሐፊ ሴት አለ፣ የዚህ ዓለም መርማሪ ሴት አለ። እንግዲህ ጸሐፍት ናቸው፣ ጸሐፊ ጸሐፍት የሚባሉት ናቸው። ጠቢባን ደግሞ የግሪክ ፈላስፎች፣ በዛ ዘመን የግሪክ ፍልስፍና የእነ አርስቶትል እነ ፕሌቶ ፍልስፍና በጣም ዓለም አቀፍ የነበረበት ዘመን ነው። ስለዚህ ትልቅ የሕይወት ምንጭ ነው ብለው የሚያምኑ አስተምሮች ነበሯቸው። ኖስቲኮች በእውቀት ነው ሰው የሚድነው ብለው የሚያስቡ አሉ። ጥበብ ነው የሚያድነው። የግሪክን ፍልስፍና እየቀዱ በዛ ለመዳን የሚሞክሩ ብዙ ሰዎች ያሉበት ዓለም ነው ይህ ዓለም እና የት አለ ግን በእግዚአብሔር ሲመዘን ይህ ሁሉ የት አለ ነው የሚለን። ጥበበኛው ሰው የት አለ? መስቀል ላይ ወጥቶ ከመስቀል ዕዳን ከፍሎ ማውረድ የሚችል ጥበብ ከየት ነው የመጣው? በዓለም የለም። ሰዎችን ከዘላለም ፍዳ ማዳን የሚችል የኃጢአታቸውን ዋጋ ሊከፍል የሚችል የትኛውንም አይነት ቤዛ ሊሰጥ የሚችል ጥበብ በምድር ላይ አልተገኘም። ጸሐፊዎችም ስለዚህ ሲናገሩ የኖሩትም ጸሐፍት ደራሲያን ይህንን ሊያሳዩን አልቻሉም። የዚህ ዓለም ተመራማሪዎች፣ ዓለምን የሚመረምሩ ሕይወትን የሚያጠኑ የስነ ሕይወት ባለሙያዎች እነሱ የት አሉ? ሰዎችን ከኃጢአት ከሞት ከፍርድ ከጨለማው ዓለም ሊያድን የሚችል መሳሪያ፣ ጥበብ፣ ምርምር፣ እውቀት፣ ጽሕፈት፣ ድርሰት ከየት መጣ? የት አለ ነው የሚለን ጳውሎስ ይጠይቀናል። ስለዚህ በጥበባቸው፣ በመጽሐፋቸው፣ በመዝገባቸው፣ በምርምራቸው የሚኮሩትን ነው የሚጠይቀው ዛሬ ድረስ። ይሄ ሕይወት አይደለም። ሕይወት ጥበብ ጥሩ ነው፣ መመርመር ጥሩ ነው፣ መጽሐፍት መድረስ ጥሩ ነው፣ በጣም አስፈላጊ ነው፣ የተሰጠን ስጦታ ነው። ግን ይሄ ከሕይወት ጋር አይገናኝም። ለስጋ ዓለም ለዚህ ዓለም ኑሮ የሚጠቅመን ነው። እግዚአብሔር የሰወረውን ነገር መፈለግ ነው። ግን ትልቁ ነገር በሰማይ የተሰወረውን መዝገብ ደግሞ የምንፈልገው በመስቀሉ ቃል በኩል ነው። ስለዚህ ይጠይቃል ጳውሎስ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን እግዚአብሔር በጎ ፈቃድ ሆኗል። ይኸውላችሁ ዓለም በጥበቧ እግዚአብሔርን ያላወቀችው በእግዚአብሔር ጥበብ ምክንያት ነው ይላል። እግዚአብሔር ጥበቡ መስቀል ላይ ተገልጧል። የተሰቀለው አይሁድ መርገም ባሉት መስቀል ላይ የተሰቀለው የተረገመ ባሉት ክርስቶስ ላይ፣ አሕዛብ ተዋርዷል ባሉት ክርስቶስ ላይ እግዚአብሔር ጥበቡን ገልጧል። ማዳኑን፣ ቤዛነቱን፣ የጽድቁን ክፍያ ከፍሏል። እዛ ጋር የፍትሁን ጩኸት የራሱን የዳኝነቱን ፍትህ ከፍሏል፣ ክሷል። የሰውን ኃጢአት በዛ መስቀል ላይ ቀጥቷል። የእግዚአብሔር ጥበብ ነው።
በዚህ ጥበብ ምክንያት የዚህን ዓለም ጥበብ እግዚአብሔር ሞኝነት አድርጎታል። ሰዎች በእውቀታቸው በጥበባቸው ወደ መስቀሉ ሊደርሱ አልቻሉም። ስለዚህ በመስቀሉ መነጽር ስታዩት የዚህ ዓለም ጥበብ ሞኝነት ሆኖ ይታያል። አያችሁ፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ልታገኘው አልቻለችም፣ በእውቀቷ ልታገኘው አልቻለችም። እግዚአብሔር ከጥንት ጀምሮ በዘመናት ራሱን የገለጠው በእምነት ለፈለጉት ነው። በጥበባቸው፣ በብልጠታቸው፣ በምርምራቸው የፈለጉት ሰዎች አላገኙትም። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሁልጊዜም ቢሆን በአይሁድ ዘንድ ትልቅ ነገር የሚባለው ምልክት ነው። ዛሬ ድረስ መሲያቸውን የሚጠብቁ አይሁድ መሲያችሁን በምን ታውቃላችሁ ብላችሁ ስትጠይቋቸው ምልክት የሚሰራ ተአምራት የሚያደርግ ሰው ሲገለጥ በዛ እንመዝነዋለን፣ በዛ በእርግጥም የተላከው እሱ መሆኑን እናውቃለን ብሎኛል አንድ አይሁዳዊ እስራኤል ሀገር። እና እስካሁን ድረስስ እንዲህ አይነት ሰው አግኝታችሁ ታውቃላችሁ ስለው በጣም ብዙ ሰዎች መሲህ ነኝ ብለው መጥተው ያውቃሉ። በእስራኤል የረበናት ጉባኤ ጉዳያቸው ታይቶ ያውቃል፣ ግን አልነበሩም። እነሱ በምልክት ነው ሕይወትን መመዘን የፈለጉት። ክርስቶስንም ብዙ ምልክትን አሳየን፣ ምልክትን አሳየንና እንመንህ ብለውታል። ስለዚህ አይሁድ ምልክትን ይሻሉ። ደግሞ የጥበብ ሰዎች የግሪክ ሰዎች ደግሞ የግሪክ ሰዎች የተባሉ ቀጥታ የግሪክ አቴንስ ሰዎች ብቻ ሳይሆኑ አጠቃላይ ሮማውያን በጊዜው የነበሩ ከእስራኤል ውጭ የነበረው አጠቃላይ ዓለም ግሪክ ይባል ነበር። እነዛ ሰዎች ደግሞ ጥበብን ይፈልጋሉ፣ እውቀትን ይፈልጋሉ፣ አዲስ ነገርን መስማት ይፈልጋሉ። በአቴንስ አደባባይ በአሪዮስፋጎስ አደባባይ ላይ ተቀምጠው ቀኑን ሙሉ አዲስ ነገር የያዘ መጥቶ እንዲያወራላቸው የሚፈልጉ በጥበብ የሚደነቁ ሕይወት ጥበብ የሚመስላቸው ሰዎች አሉ። ጥበብ ማለት አዳዲስ ነገሮችን መስማት። ነገር ግን እኛ የተሰቀለውን ክርስቶስን እንሰብካለን አለ። በጣም ከፍ ያለውን የነሱን ከፍታ ጥሎ ዝቅ ያደረጉትን ነገር ከፍ ያደርጋል ጳውሎስ። በመስቀል የሞተውን ክርስቶስን እኛ እንሰብከዋለን ሳናፍርበት። እውነት ለመናገር በመስቀል ሞቷል ያድናቸዋል ማለት ለሮማውያን አስቂኝ ትምህርት ነው፣ ለአይሁድም እጅግ ዘግናኝ ትምህርት ነው። ግን ጳውሎስ ይህንን ነው የሚናገረው። እኛ ግን የተሰቀለውን እንሰብካለን። ሰው ዘግናኝና አስቂኝ በሆነ ውድቀት ውስጥ ነበርና እግዚአብሔር ዘግናኝና አስቂኝ በሚመስል ሁኔታ ውስጥ ሰዎችን አድኗቸዋል። ጌታ የእግዚአብሔር ልጅ መስቀል ላይ ተሰቅሎ እንደተሸነፈ ሰው እጁን ዘርግቶ ታይቷል። ስለዚህ ይህን እጁን የዘረጋ መድኃኒት ለዓለም ሲሰብኩ ሰዎች ሐዋርያት ከባድ መከራና መሳለቂያ ገጥሟቸዋል። ግን ይህንንም አልፎ መስበክ እንደሚገባ በዚህም ማፈር እንደማይገባ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ስብከት ያው የተሰቀለውን ክርስቶስን ማስተማር ነው። ስብከት በራሱ ስብከት የሚባለው ራሱ ባህሪው የክርስቶስን ማዳንና ትንሣኤና ሞት መስበክ ነው። ሌሎቹ ትምህርቶች ናቸው። አሁን ለምሳሌ ስለ ሕይወት ብናስተምር፣ ስለ ቅዱሳን ብናስተምር፣ ስለ ጻድቃን ብናስተምር፣ ስለ ብሉይ ኪዳን አበው ብናስተምር እነሱ ትምህርቶች ናቸው። ስብከት የሚባለው ግን የተሰቀለው ክርስቶስን ማዳኑን፣ ስራውን፣ ሞቱና ትንሣኤውን መስበክ ነው። እኛ ግን የተሰቀለው ክርስቶስን እንሰብካለን። በቴዎሎጂ ትምህርት ስብከት ማለት ነገረ ክርስቶስን መናገር ማለት ነው። ስለዚህ የተሰቀለው ክርስቶስን መስበክ የቤተክርስቲያን ትልቁ ተልእኮ ነው። በፍጹም መረሳት የሌለበት ተልእኮ ነው። አገልጋዮች ወንጌል የምትሰብኩ ማዕከል ትምህርታችን ክርስቶስ ላይ መሽከርከር አለበት። እግዚአብሔር እቅዱ እኛም በክርስቶስ መልክ መቅረጽ ስለሆነ እኛ እሱ እንድንመስል ግድ እሱን በደንብ ማወቅ አለብን። ሁሌ መሐንዲሶች የሚሰሯቸውን ህንፃዎች ከተሰራላቸው blueprint ወይም ፕላን አንጻር እያዩ እንደሚሰሩት ሁሉ እኛም ከክርስቶስ አንጻር እየታየን ነው የምንሰራው እና ክርስቶስ የሚሰበክ ሲሆን ብዙ ቅዱሳንን ማፍራት ይቻላል። ክርስቶስ ገለል ከተደረገ ከመድረኩ ግን ሰዎች ያሉ የሚመስሉ ሙታን ሰዎችን ግን ልናፈራ እንችላለን። እና ጳውሎስ ይህንን ነው የሚያሳየን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ቅድም እንደተባለው አይሁዶች በጣም የሚሰናከሉበት፣ የሚናደዱበት፣ የሚበሳጩበት፣ ድንጋይ የሚያነሱበት ነው። አሕዛብ ደግሞ የሚስቁበት ነው። የክርስቶስ መስቀል በተሰበከ ጊዜ የክርስቶስ የስቅለቱ ጉዳይ፣ የቤዛነቱ ስራ፣ የማዳኑ ስራ ሲሰበክ ሁለቱም ህዝቦች ለአንዱ ተሰናክሎ አንዱ ስቆ ነው ያለፈው። ለተጠሩት ግን አይሁዳዊም ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ግን እግዚአብሔር ደግሞ ለጠራቸው የልብ ዝንባሌያቸው ወደ መስቀሉ ለሆኑት ማለት ነው። ለተጠሩት ማለት የልብ ዝንባሌያቸውን አይቶ እግዚአብሔር ኑ ወደ እኔ ላላቸው ማለት ነው። ሁልጊዜም ቢሆን መዳንን በሰዎች የልብ ውሳኔና መሻት ላይ ነው የተመሰረተው እንጂ እግዚአብሔር አንተኛው ትድናለህ አንተኛው አትድንም ብሎ ቀድሞ ወስኖ አይደለም የለየን።
ግን ሳይሰራም በፊት ልባችን ወዴት እንደሚያዘነብል ስለሚያውቅ ልባችን ወደ መስቀሉ ያዘነበለውን ከአሕዛብም ከአይሁድም ቢሆን ወደ ክርስቶስ እንድንመጣ ጠርቶናል ማለት ነው። ስለዚህ ለተጠሩት የሚለው ሀሳብ ይህንን ያሳያል። ስለዚህ ለተጠሩት ማለትም አይሁድም ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይል ነው። መስቀሉ፣ ቃሉ፣ ማዳኑ እግዚአብሔር ኃይል ነው። እኛ ስለ ክርስቶስ መሞትና መነሳት ስንናገር ስለ እግዚአብሔር ኃይል ነው የምንናገር፣ ስለ ፍቅሩ ብርታትና ስለ ማዳኑ ጉልበት ነው። ሞትን የሚያክል ትልቅ አሸናፊ ስለተሸነፈበት ትልቅ ኃይል ነው የምንሰብከው። የሰው ልጆች ከጨለማ ስለሚወጡበት ኃይል፣ ከጉድጓድ ከሲኦል ከጥልቅ ስለወጡበት ኃይል፣ ከመቃብር ስለተጠሩለት ኃይል ነው የምንናገረው። ስለዚህ እግዚአብሔር ኃይል ነው ይላል። ዛሬም የሰዎችን ሕይወት ከመሰረቱ ስለሚቀይረው ኃይል ነው የምንናገረው። ይሄም ክርስቶስ ነው ይላል። ክርስቶስ ነው ሰውን ከመሰረቱ የሚቀይረው፣ ሰውን ቅዱስ የሚያደርገው፣ ሰውን ጥሩ የሚያደርገው፣ ሰውን ጻድቅ የሚያደርገው ክርስቶስ ነው። ክርስቶስን ከሰበክን ነው ሰዎች የሚቀየሩት። ክርስቶስ ነው ከሞት የሚያወጣው፣ ከመቃብር ጉድጓድ የሚያወጣው፣ ከሲኦል ከዘላለም ፍርድ የሚያድነው ክርስቶስ ነው። ከሞት በኋላ ባለው አስፈሪና ያላየነው ሕይወት ዋስትና የሚሆንን ክርስቶስ ነው። ስለዚህ የእግዚአብሔር ኃይል ነው። ደግሞም የእግዚአብሔር ጥበብ ነው። በቃ ዓለምን ያሸነፈበት፣ ኃይለኞች ብርቶችን የጣለበት ጥበብ ነው። ትዕቢተኛው ዓለም በክርስቶስ ትሕትና ተሸንፈዋል። ተናጋሪው ጯሂው ዓለም በክርስቶስ ዝምታ ድል ተነስቷል። አያችሁ፣ መስቀል ላይ እስኪሰቀል ዝም እያለን ሄደው፣ ነገር ግን በሱ ዝምታ ሞት ድል ተነስቷል። ይሄ ጥበቡ ነው። አያችሁ፣ ትሕትናው፣ በጎነቱ፣ በስጋ መገለጡ እኛ መምሰሉ ትልቁ ጥበቡ ነው። ዓለምን ከሰራበት ይልቅ ዓለምን ያዳነበት ጥበብ እጅግ ይበልጣል ብለው አባቶች የተቀኙለት ይሄ ጥበብ ነው። በእውነት ራስን ዝቅ አድርጎ የሰውን ሰውነት ስጋ ለብሶ መገለጥ፣ በዚህ ልክ መገለጡ ጥበብ ይባላል። ምክንያቱም ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል። ሰው ጥበበኛ ነው ከሚባል እግዚአብሔር ሞኝ ነው ተብሎ በተሳቀበት ጉዳይ ጠቢብ ነው። በእርግጥ እግዚአብሔር ሞኝ ሆኖ አያውቅም። ግን ሰዎች እግዚአብሔር እንደ ሞኝ የሚያዩበት ጊዜ አለ። አሁን እንዳላችሁ የመስቀሉን ጉዳይ እንደ ሞኝነት የሚያዩ ናቸው አሕዛብ። የእግዚአብሔር ሞኝነት ግን ጥበብ ነው። የመስቀሉ ስራ ጥበብ ነው እያለ ነው ጳውሎስ። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል። የእግዚአብሔርን ድካም ከሰው ይልቅ ይበረታል። ክርስቶስ በመስቀል ላይ ደክሞ ሲጮህ፣ መስቀል ተሸክሞ ሲወድቅ ለሁሉ ሰዎች አስገራሚ ነበር። ግን እሱ ብርቱ ነበር። እሱ መንገድ ብርቱ ነበር። እሱ መንገድ ነው። ሞትን የሚያክል ኃያል መከራን፣ ፈተናን፣ ግርፋትን፣ ችንካርን፣ ጅራፍን የመሰለ ብርቱ ሰብሮ የጣለው የክርስቶስ ድካም ነው። ስለዚህ ከሰዎች ብርታት ይልቅ የሰው ድካም የእግዚአብሔር ድካም እጅግ በልጦ ታይቷል እና በመስቀሉ ስራ ብዙ አስገራሚ ነገሮች ታይተዋል። የዓለም ጥበብ ሞኝነት ሆነዋል። እንደዚሁ ደግሞ የመርማሪዎች ጸሐፊዎችም ነገር እንዲሁ ይህን አልደረሰበትም። እግዚአብሔር ዓለምን በፍቅሩ በጥበቡ አላወቀችውም። ስለዚህ እግዚአብሔር ሞኝ የሆኑትን ያድን ዘንድ ወዷል። በስብከት ሞኝነት ማለት ሲሰበክ አሜን ያሉትን፣ እንደ ቃል ይደረግልኝ ብለው እንደመቤታቸው የተቀበሉትን፣ ያልተከራከሩትን፣ አንተ እግዚአብሔር ትክክል ነው ያሉትን ሊያድን እግዚአብሔር በጎ ፈቃዱ ሆኗል ይለናል። ይሄ በጣም ትልቅ የከበረ መልእክት ነውና ከቁጥር 19 እስከ 25 ያለውን አይተን ይበቃናል። ቀሪውን እንቀጥላለን። በረድኤቱ እግዚአብሔር ቸርነት ምሕረቱ ብዙ ነውና ምስጋና ይገባዋል። የጌታችን የክርስቶስ ጸጋ የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን አካፍሉት፣ like አድርጉት። እግዚአብሔር ይባርካችሁ።